ሰላም ጤና ይስጥልኝ ተማሪዎች፣ እንደምን አላችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው ሳጥን ውስጥ ምን አለ የተሰኘው ዝግጅታችንን ጀምረናል። በዛሬው ዝግጅታችን ሊወዳደሩ የመጡ ተማሪዎች እዚህ ይገኛሉ። እነሱን ወደ መድረክ ጋብዝና እንተዋወቃቸዋለን። ተወዳዳሪዎቻችን ወደ መድረክ መምጣት ትችላላችሁ። እንኳን ደህና መጣችሁ። በጣም ጥሩ። ዛሬ የምትመለከቷቸው በቀኝና በግራ አራት አራት ተወዳዳሪዎች ሳጥን ውስጥ ምን አለ በሚለው ጨዋታ ውስጥ የተለያዩ ውድድራዊ ጨዋታዎችን ለማድረግ እዚህ ተገኝተዋል። የዛሬው ጨዋታዎቻችን ምን ምንድን ናቸው የሚለውን ከዝግጅቱ የምንመለከተው ይሆናል። በቅድሚያ ግን እነሱ እንተዋወቃቸው አይደለ? በጣም ጥሩ። እስቲ ከእናንተ እንጀምር። ካንተ ልጀምርና ስምህንና ወደፊት ምን መሆን እንደምትፈልግ ትነግረናለህ።
ስሜ ቅዱስ ሰለሞን ይባላል። የመጣሁት ከ2A ነው። ሳድግ የመሆን ህልሜ ሳይንቲስት ነው።
አጨብጭቡለት ለቅዱስ።
ስሜ አብሳላት አለኝ ይባላል። የመጣሁት ከአቡነ ጎርጎርዮስ School በእግዚአብሔር አብ ቅርንጫፍ ነው። ሳድግ መሆን የምፈልገው ዶክተር ነው።
በጣም ጎበዝ።
ስሜ ናታን አሸናፊ ይባላል። የመጣሁት ከአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ነው። ሳድግ መሆን የምፈልገው ዶክተር ነው።
ስሜ ሀና ጌትነት ይባላል። የመጣሁት ከአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ነው። መሆን የምፈልገው ዲዛይነር ነው።
ሀና ጥሩ። ወደፊት ሀና ዲዛይነር ሆና እንግዲህ የተለያዩ እናንተ የምትለብሷቸውን ልብሶች የምትሰራው ሀና ልትሆን ትችላለች። በጣም ጥሩ። የተለያየ ሙያ ላይ መሰማራት የምትፈልጉ ልጆችን ያገኘ ነው። እስቲ በእናንተስ በኩል?
ስሜ እጹብ ደረጀ ይባላል። የመጣሁት ከአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ነው። ሳድግ መሆን የምፈልገው ፓይለት ነው።
ፓይለት። እሺ፣ ላባ አጨብጭቡለት።
ስሜ በጸሎት በላይ ነው። የመጣሁት ከአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ትምህርት ቤት ነው። ከ2C ነው የመጣሁት።
እሺ፣ የሁለተኛ C ክፍል ተማሪ ነሽ። ወደፊት ምን መሆን ትፈልጊያለሽ? በጸሎት።
ሳድግ መሆን የምፈልገው ሰዓሊ ነው።
ሰዓሊ ነው። በጣም ጎበዝ፣ አጨብጭቡላት። እሺ።
ስሜ ታምራት ወርቅነህ ነው። የመጣሁት ከአቡነ ጎርጎርዮስ እግዚአብሔር አብ ቅርንጫፍ ነው። ሳድግ መሆን የምፈልገው ሳይንቲስት ነው።
ሳይንቲስት። በጣም ጥሩ። እሺ።
ስሜ በጸሎት ተሻለ ይባላል። የመጣው ከ2D ነው። ሳድግ መሆን የምፈልገው ሰዓሊ ነው።
ሰዓሊ ነው። በጣም ጥሩ። ሰዓሊ፣ ፓይለት፣ ዲዛይነር፣ የተለያየ ሙያ ላይ መሰማራት የምትፈልጉ የነገ ሀገር ተረካቢ ልጆች ሳጥን ውስጥ ምን አለ የሚለው ጨዋታዊ ውድድራችሁ ውስጥ መሳተፍ እንፈልጋለን ብላችሁ የልጆች ዓለም ቻናል በመምጣታችሁ እጅግ በጣም አድርገን እናመሰግናለን። እስቲ አንዴ ለራሳችሁ ሞቅ ያለ ጭብጨባ። እሺ፣ ሳጥን ውስጥ ምን አለ? እንደምትመለከቱት ከጀርባችን ሳጥኖች ይታያሉ አይደለ? እኛ የምንጠቀማቸው ቁጥር የተለጠፈባቸውን ስድስቱን ሳጥኖች ነው። እነዚህ ስድስት ሳጥኖች በተራ ትጠራላችሁ። ከዛ እነዚህ ስድስት ሳጥኖች ውስጥ የተቀመጡ ነገሮች አሉ። ምንድናቸው የሚለውን እናንተ ናችሁ የምትነግሩን። ምን በማድረግ? በመዳሰስ። በመዳሰስ ሳጥን ውስጥ ያሉት ነገሮች ምን እንደሆኑ ትነግሩናላችሁ ማለት ነው። ከየትኛው ቡድን እንጀምር? ከየትኛው ቡድን እንጀምር? ፉክክር ላይ ከሆናችሁ ምንድነው የምናደርገው? ሁልጊዜ ምንድነው የምናደርገው? እኔ ጀምራለሁ የሚል ቡድን ካልተገኘ ተወካይ አንዳንድ ይመጣና አቦሰም ይጥላሉ ማለት ነው። ናስቲ ቅዱስ ነይ። እጹብና ቅዱስ ልዩ አንድ አይነት። ልዩ። እሺ፣ አንቺ አንድ አይነት። እሺ፣ ቅዱስ ልዩ ነው። ያሸነፈው ሁለተኛ ይሆናል ማለት ነው። ጥሩ ጣሉ። ልዩ ማን ነበር? እናንተ ናችሁ። ስለዚህ እናንተ ሁለተኛ ላይ፣ እነ እጹብ በቅድሚያ ይጀምራሉ ማለት ነው። እነ እጹብ የፈለጋችሁትን ቁጥር ትጠራላችሁ። ከዛ እዛ ቁጥር ውስጥ ያለውን፣ ሳጥን ውስጥ ያለውን ነገር እኔ አምጥቼ እሰጣችኋለሁ። ምን እንደሆነ ትለያላችሁ ማለት ነው። ምን በማድረግ አልኩ? አዎ፣ ከአምስቱ የስሜት ህዋሶቻችን መካከል አንዱ በሆነው በእጃችን በመዳሰስ ምን እንደሆነ እንለያለን። እሺ፣ በጸሎት እስቲ አንቺ ጥሪ ቁጥር። 5 ቁጥር። እሺ፣ ሁላችሁም ፊታችሁን ወደዛ ታዞራላችሁ። ወደዚህ መመልከት አይቻልም። ስለዚህ በእጃችሁ ብቻ በመነካካት ነው የምትዳስሱት። ፊታችሁን ማዞር አይቻልም። መዞር አይቻልም። ከዞራችሁ ከጨዋታው ውጪ ነው የምትደረጉት። ፊቱን ያዞረ ከጨዋታው ውጪ ነው የሚደረገው። አንዳንዴ እንድትዳስሱ እድል ሰጣችኋለሁ። ያላቸው 30 ሰከንድ ነው። እንዳትዞሩ እሺ፣ ከጨዋታው ውጪ እንዳትደረጉ። ያላቸው 30 ሰከንድ ነው። በዚህ 30 ሰከንድ ውስጥ ምን እንደሆነ ዳሰው ይነግሩናል ማለት ነው። ሁሉንም አንዳንዴ እንዲዳስሱ እድል ሰጣችኋለሁ። እንደዛው እንደዞራችሁ በጸሎት ቀኝ እጅሽን አዙሪና እንድትዳስሽ ይላል። ከዛ መጀመሪያ የዳሰሽው ለራስሽ አስቢ። ቀኝ እጅህን በማዞር ምን እንደሆነ መዳሰስ ትችላለህ። አትናገርም። አሁንም መጨረሻ ላይ ትመካከሩና ትነግሩናላችሁ። ስለዚህ ምን እንደሆነ ተነጋገሩና የተስማማችሁበትን፣ ምክንያቱም የአንድ ሰው ሀሳብ ሆኖ እንዳትሳሳቱ በደንብ ተነጋገሩ። አንዴ ነው የምትሞክሩት። እሺ ተነጋገሩ። እኔ ስነካው እንትን መሰለኝ እንትን መሰለኝ ምን እንደሆነ ነው እሺ የምትነግሩን። ተስማምታችኋል? ተስማምታችኋል ምን እንደሆነ? እሺ ማን ነው የሚነግረን? እጹብ ንገሪኝ። ቆሎ። ቆሎ ቆሎ አይደለም። ቆሎ በሚል በአጠቃላይ አይመለስም። ምንድን ነው የነካችሁት ጥራጥሬ ምንድን ነው? ቆሎ የሚለው መልስ አይሆንም አይደለ? ስለዚህ እድል እንሰጣችኋለን። እነሱ ጀነራል ሀሳቡ ነው። ቆሎ የሚሆኑ ነገሮች ብዙ ናቸው አይደለ? ስለዚህ ምን ስንዴ አይደለም፣ አይደለም። እንዲሁም ሁለተኛ እድል ሰጥተናችኋል። ስንዴ አልነበረም። እሺ በመጀመሪያው እድላችሁ ቆሎ አላችሁ፣ ቆሎ አይደለም። ድጋሚ እድል ሰጠናችሁ ምን እንደሆነ እንድትነግሩን። ስንዴ አላችሁ፣ እሱም ትክክል አይደለም። ዳሳችሁ አላወቃችሁትም። በማየት ታውቁት ይሆን? እስቲ ላሳያችሁ። አይታችሁ ምን እንደሆነ ትነግሩናላችሁ። ምንድን ነው ይሄ ነገር? ምንድን ነው? እሺ በጸሎት ምንድን ነው? ሱፍ። አዎ ይሄ ሱፍ ነው አይደል? ስትነኩት እንዴት አላስታወቃችሁ? ቆሎ ነበር። አንቺም ቆሎ ነው የመሰለሽ። ታምራት ቆሎ። እሺ ሁላችሁም ቆሎ ነው ያላችሁት። አጠቃላይ ቆሎ እኮ ተቆልቶ ከገብስ ጋር ከሽምብራ ምናምን ገብቶ ቆሎ ይሆናል። ግን ምንድን ነው የተነካው የሚለውን አንዱን ነው የፈለግነው። እሺ በጣም እናመሰግናለን ስለሞከሩን፣ አጨብጭብላቸው ለሙከራቸው። በድጋሚ ወደ ሁለተኛው እድላችሁ ነው የምናልፈው። ሁለተኛውን ቁጥር ማን ይጥራል? ታምራት ትጠራለህ? እሺ ስንት ቁጥር? 3 ቁጥር። 3 ቁጥር ሳጥን ውስጥ ምን ይሆን ያለው? አምጥቼ እንደ ቅድሙ አስነካችኋለሁ። በመዳሰስ ይለዩልናል ማለት ነው። እናንተ ጀርባችሁን ትሰጣላችሁ አሁን። እሺ በጸሎት ቀኝ እጅሽን ሳትዞሪ እንዳልኳችሁ በአይን ማየት ከውድድር ውጪ ያስደርጋል። ስለዚህ ዳሶ ብቻ ማስቀመጥ ነው። እሺ ታምራት ፊታችሁን በደንብ አዙሩ። በአይን ማየት ከጨዋታው ወይም ከውድድሩ ውጪ ያስደርጋል። ሳጥን ውስጥ ምን ነበር የተቀመጠው? በእጃቸው ዳሰውታል። ጮክ ብላችሁ መነጋገር ትችላላችሁ ምን እንደነበረ። ከዛ በኋላ ትነግሩናላችሁ ማለት ነው። ያው የጋራ ስለሆነ አንድ ሰው የነካውን ብቻ ከመለሰ አንድ ሰው ቡድኑን ሊያሳስት አይገባም ማለት። ምንድነው መልሳችሁ? ምንድነው መልሳችሁ? እሺ ዳሰው ለውዝ ነው ብለውናል። ምንድነው የነኩት የሚለውን በአይናቸው አይተው ደግሞ ይነግሩናል። ምንድነው ይሄ ነገር? ቦለቄ። ጎበዝ። አዎ ቦለቄ ሁለት አይነት አለ አይደለ? ይሄ ቀይ አለ፣ ነጭም አለ። ስለዚህ ይሄ ቦለቄ ነው። እናንተ ግን ለውዝ ነበር ያላችሁት፣ አላገኛችሁትም ማለት ነው። ወደ ሶስተኛው እድላችሁ እንሄዳለን። ሳጥን ውስጥ ምን አለ? ስንት ቁጥር ይሁን? እስቲ በጸሎት እየተሳተፈች አይደለም፣ እኔ እንዳየኋት ከሆነ ስንት ቁጥር ይሁን በጸሎት? አንድ ቁጥር። አንድ ቁጥር ሳጥን ውስጥ ምንድን ነው ያለው? አመጣላችኋለሁ። እናንተ ግን ጀርባችሁን ትሰጣላችሁ ማለት ነው። እሺ በጸሎት መዳሰስ ትችያለሽ። አሁን ፊታችሁን ማዞር ትችላላችሁ። ስለዚህ እንደ ቀድሙ ተነጋገሩ። ምንድን ነው የሚለውን እንዳልኳችሁ በአንድ ሰው ውሳኔ አይሆንም።
ስለ ኮፈኑ በደንብ ስለሚዳሰስ ድፍን ምስር ነው የሚሆነው።
ድፍን ምስር ነው የሚሆነው።
አንቺስ?
ድፍን ምስር።
ድፍን ምስር ብለው መልሰዋል። አግኝተውታል? አዎ። ስለዚህ እናጨብጭብላቸው።
በጣም እናመሰግናለን። አሁን እናንተ ከሶስቱ ስንት መልሳችኋል ማለት ነው? አንድ መልሳችኋል። ሁለተኛው ተወዳዳሪዎቻችን ስንት ይመልሱ ይሆን አናውቅም። ስለዚህ ቀጣይ እድል ለነሱ ነው የምንሰጠው። እነሱም ልክ እንደናንተ ሳጥን ውስጥ የተለያዩ ጥራጥሬዎች ተቀምጠዋል። ምን እንደሆኑ አናውቅም። ዳሰው ለይተው እነሱ ናቸው የሚነግሩን። ስንት ቁጥር ይሁንላችሁ? ያልተጠሩት ቁጥሮች 2፣ 3 እና 4 ናቸው። ስለዚህ ከ2 ቁጥር እንጀምር አይደለ? ፊታችሁን አዞሩ። 2 ቁጥር ውስጥ ያለውን አመጣዋለሁ። ስለዚህ እጅሽን መዳሰስ ትችያለሽ። እሺ፣ መዞር ትችላላችሁ። በእጃችሁ የዳሰሳችሁት ነገር ምን ሊሆን ይችላል? ማይክ ተጠቀሙ፣ መመካከር ትችላላችሁ። አንድ ሰው ብቻውን መመለስ አይችልም። ስለዚህ ተስማምታችኋል በአንድ ሀሳብ? X እንዳይገባባችሁ ተስማምታችኋል። ምንድነው ምንድነው እያላችሁ ነው ስትከራከሩ የነበራችሁት?
እንኳን ተስማምተን።
ግን ምን ነበር ክርክራችሁ?
ክክ ነው ወይስ ምስር ነው?
ስለዚህ ክክ ነው ምስር ነው እያላችሁ ነው ስትከራከሩ የነበሩት እና መጨረሻ አሁን ተስማምታችሁ ምንድን ነው አላችሁ?
ምስር።
ምስር ነው አላችሁ። ክክ አይደለም አላችሁ። ምስር ነው፣ ምስር ክክ ነው። አጨብጭቡላችሁ። ክክ ምስር ነው። ወደ ሁለተኛው ውድድር እንሄዳለን። የቀረው 4 ቁጥርና 6 ቁጥር ላይ ነው። ቀድሞ ይምጣልን የምትሉት ካለ መምጣት ይችላል። ሁለቱንም መሞከራችሁ አይቀርም። 6 ቁጥር ላይ ያለ ይምጣ። እሺ፣ ጀርባችሁ መጀመር ትችያለሽ። ምን እንደሆነ መነካካት፣ በአይን ማየት ከውድድሩ ውጭ ያስደርጋል። ስለዚህ በአይናችሁ ካያችሁ እንደተሸነፋችሁ ይቆጠራል። በእጃችሁ የመዳሰስ ጨዋታ ነው ይህ ጨዋታ። ማየት አይፈቀድም። አዎ። እሺ።
ባቄላ ባቄላ።
ስለዚህ ምንድን ነው አላችሁ?
ባቄላ።
ባቄላ። ስለዚህ ባቄላ አግኝታችሁታል። አጨብጭቡላቸው። እስካሁን ከሞከሩት ከሁለቱ ሁለቱንም ማግኘት ችለዋል። የቀራቸው የመጨረሻው ሳጥን 4 ቁጥር ነው። 4 ቁጥር ሳጥን ውስጥ ምንድን ነው ያለው? አሁንም በመዳሰስ ይለዩልናል። እኔ እስከማመጣው ድረስ ግን እናንተ ጀርባችሁን ሰጡናላችሁ። ጮክ እያልሽ ምንም አልመሰለሽም?
የሆነ እንደ ምስር ነገር ነው የሚመስለኝ።
የሆነ ክክ።
ክክ ብለዋል። ምንድን ነው የሚለውን ክክ ነው ብለዋል። እስቲ በመዳሰስ አልመለሱትም ማለት ስለዚህ እናመጣላቸውና በአይናቸው አይተው ይነግሩናል ማለት ነው። ክክ ሌላ የምትጨምሩት ነገር አለ ከክክ በተጨማሪ? ክክ ነው፣ በእርግጥ የተከካ ነው። የምትጨምሩት ነገር አለ? የለም። እሺ፣ ክክ እሺ፣ ሙሉ ስሙን ትነግሩናል። ሙሉ ስሙን ትነግሩናላችሁ። ምንድን ነው የሚባለው ይሄ ጥራጥሬ? ሽሮ ነው። ታምራት እኔ እነግራችኋለሁ እያለ ነው። አተር ክክ አጨብጭቡለት። አተር ክክ ነው የሚባለው። ውድድሩ እንዴት አያችሁት?
አይምሮም ይፈትናል በጣም።
አይምሮም ይፈትናል በጣም። እሺ፣ እስቲ አንቺስ?
ደስ የሚልና አስተማሪ።
አስተማሪ ነው። አንተስ የተሰማ ስሜት?
የምግብ አይነቶችን ያስተምረናል።
እሺ።
የማናውቀውን የጥራጥሬዎች እንድናውቅ ያደርገናል።
በጣም ጥሩ። እስቲ እናንተስ?
በመጀመሪያ ውድድር ይህ እነዚህ ጥራጥሬዎችን ስነካ ሌላ ነገር መስሎኝ ነበር ማለት ነው። ከዚያም እዛው እያየሁት ሳውቀው አወቅኩት ማለት ነው።
ስዳስሰው በጣም አይምሮ የሚፈትን ነበር።
በጸሎት።
አስተማሪ ነው።
አስተማሪ ነው። በጣም ጥሩ። እሺ ጹብስ ምን ተሰማ?
አስተማሪና አዝናኝ ነው።
አስተማሪ ማዝናኝም ነው አይደለ? ስለዚህ የማታውቋቸውን ነገሮች እንድታውቁ፣ ትኩረት እንድታደርጉ ከዚህ በኋላ ቤተሰቦቻችሁ የሆነ ነገር ሲሰሩ ምንድን ነው ይሄ ነገር እያላችሁ እያንዳንዱ ነገር ለመለየት ለማወቅ እንድትጥሩ የሚያደርግ ጨዋታ ነው። ልጆች እናንተም በቤታችሁ እንድትሞክሩት እንጋብዛችኋለን። አሁን በቀጥታ ወደ ሁለተኛው ዙር ውድድራችን እናልፋለን። ሳጥን ውስጥ ምን አለ? ይቀጥላል። በመጀመሪያው ዙር ውድድራችን ዳሶ የመለየት ነበረ። ይህም የተለያዩ ጥራጥሬዎችን እንዲለዩ እንዲያውቁ አድርጓቸዋል። የነ ቅዱስ ቡድን ከሶስቱ ሁለት መመለስ ችለዋል። የነ በጸሎት ቡድን ደግሞ ከሶስቱ አንድ አግኝተዋል ማለት ነው። ወደ ሁለተኛው ውድድራችን ስናልፍ ከፊታቸው አምስት አምስት ኩባያዎች ተቀምጠዋል። እነዚህን አምስት አምስት ኩባያዎች አንዱን በአንዱ ላይ በመደራረብ ወደ ላይ በ30 ሰከንድ ውስጥ ስንት ይጨርሳሉ? አራት ነው እንግዲህ፣ አራት ቡድን ናቸው። እንደ አንድ ሲቆጠሩ አራት ናቸው። ስለዚህ እንደ ቡድን ነው፣ ግን ከአራት ስንት ያገኛሉ የሚለውን አብረን የምንመለከት ይሆናል። አራታችሁም እኩል ነው የምትጀምሩት። ለአራታችሁም የተሰጣችሁ 30 ሰከንድ ነው። ጀምሩ። ሰዓታችሁ እየቆጠረ ነው። ሰዓታችሁ እየቆጠረ ነው። እሺ፣ በጣም ጥሩ። በጸሎት ጨርሳለች። ሌሎቻችሁ እስካሁን አንድ ሰው ነው የጨረሰው። ሰዓታችሁ አልቋል። ስለዚህ ከአራቱ ስንት አገኛችሁ ማለት ነው? አራት ከሚይዘው ውድድር በጸሎት ብቻ በመጨረስ አንድ አግኝታችኋል ማለት ነው። እናንተም ልክ እንደ መጀመሪያዎቹ ቡድን ተወዳዳሪዎች 30 ሰከንድ ነው የሚሰጣችሁ። ዝግጁ ናችሁ? ኮምፒውተር ሰዓት መቁጠር ይጀምር። መጀመር ትችላላችሁ። 30 ሰከንድ ነው ያላችሁ። በዚህ 30 ሰከንድ ውስጥ ምን ያህል ኩባያዎችን ያሉትን አምስቱን ኩባያዎችን መደርደር ትችላላችሁ ወይስ አትችሉም የሚለውን አብረን የምናይ ይሆናል። ሰዓት እየቆጠረ ነው። ሰዓት እየቆጠረ ነው። በጣም ጎበዝ። ሶስቱ ጨርሰዋል። Almost ደቂቃችሁ ሳያልቅ አራታችሁን መጨረስ ትችላችኋል። አጨብጭቡ ለራሳችሁ። ስለዚህ ከአራቱ አራት ማግኘት ችላችኋል ማለት ነው የእናንተ ቡድን። የነ ቅዱስ ቡድን ከተሰጣቸው አራት እድል ኩባያዎቹን ሁሉም በመደርደር ከአራት አራት ማግኘት ችለዋል። የነ በጸሎት ቡድን ደግሞ ከአራቱ አንድ ሰው ብቻ በጸሎት ብቻ በመደርደሯ አንድ ማግኘት ችለዋል ማለት ነው። ሶስተኛው ውድድራችን ምን ይሆን? ሳጥን ውስጥ ምን አለ? ይቀጥላል። የመጨረሻው ሶስተኛው ዙር ውድድራችን የሚሆነው በምልክት የመግለጽ ቋንቋ ነው። የትኛው ቡድን ያሸንፍ ይሆናል የሚለውን አብረን የምንመለከት ይሆናል። የትኛው ቡድን ነው የምልክት ቋንቋውን ለመጀመር ፈቃደኛ ይሆናል? ቅድሚያ የትኛው ቡድን ይጀምር? አሁንም እነሱ ቅድም ማን የጀመረው? ጨዋታው ሲጀመር እናንተ ናችሁ የጀመራችሁት። ስለዚህ እነ ቅዱስ አሁን እናንተ ትጀምራላችሁ ማለት ነው። ከእናንተ ውስጥ አንድ ሰው በምልክት ያየውን ነገር እንዲያስረዳ የምትመርጡትን ሰው ወደዚህ ላኩልኝ። ማን ያስረዳ? ማን ሲያስረዳ ጎበዝ ነው የተመለከተውን ነገር? ከዛ ሌሎቻችሁ ትመልሳላችሁ ማለት ነው። ነይ አንቺ መርጠውሻል። እሺ አየሽ ወደ ስለዚህ ሀና እዚህ ስልኬ ላይ ተመልክታለች። ያሳየኋትን ነገር ታስረዳችኋለች። አንቺ መንገር አትችይም። እሺ ምን እንዳሳየሁሽ ለነሱ በአፍ መናገር አይቻልም። በምልክት ብቻ ነው የምታሳያቸው። እናንተ ደግሞ ባላችሁ 30 ሰከንድ ውስጥ ቶሎ ቶሎ ትሞክራላችሁ ማለት ነው። ስለዚህ ሰዓት መቁጠር ይጀምር። ዝግጁ ናችሁ? ሀና ማስረዳት መጀመር ትችያለሽ።
ልብስ፣ ጃኬት፣
ሹራብ፣
ቦርሳ።
አጨብጭቡላቸው። ኮምፒውተር ሰዓት መቁጠር ይጀምር። እናንተ mic በመጠቀም መገመት ትችላላችሁ። አስረጃቸው።
ሽማግሌ፣
እሺ ገምቱ፣
ምርኮዝ፣
ገምቱ።
እንቁራሪት፣
ውሻ፣
እሺ ሰዓት እየቆጠረ ነው። ቶሎ ቶሎ ገምቱ።
አህያ፣
በሙከራ ውስጥ ልታገኙ ትችላላችሁ። ሰዓት አልቋል። ሰዓት አልቋል። ምን ነበር ሀና ያሳየሻቸው? ኤሊ ነበር ያሳየቻችሁ። አይተሻል ሀና?
አዎ።
በደምብ ተረድተሻል። እሺ እና ሶስተኛውን አይተዋለች ምን እንደሆነ ለእናንተ በምልክት ትገልጽላችኋለች። እናንተም እንደ ቀድሞ መመለስ ትጀምራላችሁ ማለት ነው። ኮምፒውተር ሰዓት መቁጠር ይጀምር። ሀና ጀምሪ።
ስጋ።
ሞክሩ ቶሎ ቶሎ።
አጥንት። ገመድ።
እየሞከራችሁ ሞክሪ እንጂ። እሺ ቶሎ በሏ። እየሞከራችሁ ሰዓታችሁ ሳያልቅ በሙከራ ውስጥ መልስ ልታገኙ ትችላላችሁ። ዝም ብላችሁ ሞክሩ።
ምግብ።
እንዴ ሴት ሞክሪ እንጂ። ሰዓታችሁ አልቋል። ሰዓት አልቋል። ሀና ምን ነበር ያሳየሻቸው? ሸንኮራ። ግን ሀና ስታስረዳ የሚመስለው ምንድን ነው? በቆሎ መስሎኝ ነበር እኔ ራሱ። በጣም እናመሰግናለን። ለራሳችሁ አጨብጭቡ አንዴ። ስለዚህ ከሶስቱ ጥያቄዎች አንድ ማግኘት ችላችኋል በምልክት የመግለጹ ቋንቋ። ከእናንተ ማን ያስረዳ? ታምራት ና ወደዚህ። በጸሎት ጠጋት ያለሽ ታምራት እንግዲህ በደንብ ያስረዳችኋል ብዬ አስባለሁ። እናንተ ትሞክራላችሁ ማለት ነው። ታምራት ምን እንደሆነ ምስሉን ተመልክቷል። ለእናንተ ያስረዳችኋል። እናንተም ትሞክራላችሁ። በጣም ጎበዝ። በመጀመሪያው መልሰውታል። እሺ።
አህያ።
በጣም ጎበዝ። የማስረዳት አቅሙ ነው እንግዲህ አይደለ ይመስለኛል። አይተዋላ። እሺ ታምራት በምስሉ ላይ የተመለከተውን ለእናንተ ያሳያችኋል። እናንተም እንደ መጀመሪያው ትሞክራላችሁ ማለት ነው። ኮምፒውተር ሰዓት መቁጠር ይጀምራል። ታምራት ማስረዳት ትጀምራል። ሞክሩ፣ ቶሎ ቶሎ እየሞከራችሁ ሰዓታችሁን ተጠቀሙ።
በቆሎ።
በጣም ጎበዞች፣ አልተቻላችሁም። አጨብጭቡላቸው። በመጀመሪያው ዳሶ የመለየት ጨዋታ እናንተ ከሶስቱ ስንት አገኛችሁ? ከሶስቱ ሁለት ማግኘት ችላችኋል። እናንተ ደግሞ አንድ አይደል? ከአራቱ ደግሞ የሁለተኛው ዙር ውድድር ኩባያዎችን መደርደር አራቱንም ማግኘት ችላችኋል። በአጠቃላይ ስንት ሆነ ማለት ነው? 4 እና 2 6። እናንተ አንድ አግኝታችሁ ነበር። ከዛም አንድ ሁለት አይደል? ሁለት። የመጨረሻውን በምልክት የመግለጽ ውድድር እነ ቅዱስ ስንት አገኙ? ከሶስቱ አንድ፣ 6 ላይ 1 7። የእናንተ በሁለቱ ዙር ውድድሮች የነበራችሁ ሁለት ነበር። በምልክት መግለጹን ደግሞ ሶስቱንም መመለስ ችላችኋል። ስንት ሆነ? 5-7 ጨዋታው ተጠናቋል ማለት ነው። ስለዚህ የዛሬው ውድድር አሸናፊዎቻችን እነማን ናቸው? እነ ቅዱስ ናቸው። እና ጨብጭብላቸው እስቲ። እዚህ ስቱዲዮ ድረስ መጥተው በመወዳደራቸው ብቻ ደግሞ ላሜዴሪ ኃላፊነቱ የተወሰነ የግል ማህበር ሾላ ወተት የተለያዩ አይስክሬሞችን ያዘጋጃሉ። እነዚህን አይስክሬሞች ለተወዳዳሪ ልጆች እንድንሸልምላቸው ሰጥተውናል። እናመስግናቸው። እናንተም በቴሌቪዥን መስኮት የምትከታተሉ ልጆች ሳጥን ውስጥ ምን አለ ላይ መሳተፍ እንፈልጋለን ካላችሁ ከስር በምትመለከቱት የቴሌግራም አድራሻችን ስምና ስልካችሁን አስቀምጡልን፣ የምንጋብዛችሁ ይሆናል። በቴሌቪዥን መስኮት የሚመለከቱን ልጆች እንሰናበታቸው አይደለ? ቻው እንበላቸው።